لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. خير إن شاء الله. أحباب الكرام، አላህ ስብሓንሁ ወተዓላ ፍቃድ ከሆነ የዛሬው ደርሳችን መነሻ እንግዲህ ከኪታቡ ርዕስ ይሆናል። ከኪታቡ ርዕስ ይሆናል። ኪታብ አልፍቅህ አልሙየሰር ፊ ደውኢ ልኪታቢ ወሱና፣ إعداد نخبة من العلماء، تقديم معالي الشيخ صالح بن عبد العزيز بن محمد آل شيخ، وزيرة الشؤون الإسلامية والدعوة والإرشاد بالمملكة العربية السعودية. خير መጨረሻ ላይ ኢንሻአላህ ምናልባት እንኳን ከረሱ አስታውሱኝ፣ የጀናይዝ አስተጣጠብ፣ አከፋፈን፣ አቀባበርና ቀብርን እንዴት መቆፈር አለብን የሚለው pamphlet ተዘጋጅቶ መጥቷል። ለሴቶችም ለወንዶችም ኢንሻአላህ ይዳረሳል ቢኢዝኒላህ። ኪታብ አልፍቅህ አልሙየሰር ርዕሱ እንደምንረዳው ይህ ኪታብ ገርና ቀለል ተደርጎ የተዘጋጀ መሆኑ አልፍቅህ አልሙየሰር ይላል። ገር የሆነ ፍቅህ ይላል። በፍቅህ ዙሪያ ላይ ቀለልና ገራ ተደርጎ የተዘጋጀ እንደማለት ነው። ፊ ደውኢል ኪታቢ ወሱና የተዘጋጀው ምንም መሰረት አድርጎ ነው የሚል ካለ ፊ ደውኢል ኪታቢ ወሱና በቁርአንና በሐዲስ ብርሃን ላይ ተመስርቶ የተዘጋጀ ነው ይላል። ይህንን ኪታብ ማን ያዘጋጀው የሚል ጥያቄ ካለ ዒዳድ ኪታቡን ያዘጋጁት ንኽበቱን ሚነል ዑለማ ከዑለማዎች በዚህ ፈን ላይ የተመረጡ የሚባሉት ናቸው። ንኽበቱን ሚነል ዑለማ የተመረጡ የሚባሉ በዚህ ፈን ላይ አንቱነትን ያተረፉ የሆኑ ዑለማዎች ነው ያዘጋጁት ይላል። ሙተኸሲሶች ናቸው ማለት ነው። በዚህ የትምህርት ዘርፍ ላይ እውቅናን የተቸሩ ናቸው ማለት ነው የሚያዘጋጁት። ኪታቡን በመገምገም እና በመመልከት ላይ ተቅዲም ያደረጉት ይሄ ጥሩ ኪታብ ነው፣ በጣም ቆንጆ ኪታብ ነው፣ ይደግ ይመንደግ ያሉት ዑለማዎች ከሚባሉት ውስጥ አንጋፋውና ታላቁ ሼኽ ሳልሕ ብን አብዱልዓዚዝ ብን ሙሐመድ አሉ ሼኽ ናቸው። ይህ ታላቅ ሼኽ ወዚሩ الشؤون الإسلامية والدعوة والإرشاد بالمملكة العربية السعودية المملكة العربية السعودية ሲባል ሳውዲ በሚለው ስም አብዛኞቻችን የምናውቃት ማለት ነው ሀገር የእሱ ታላቅ ሚኒስቴር በምን ዙሪያ ላይ ነው የሚያገለግሉት ከተባለ ወዚርነታቸው ኢስላማዊ በሆኑ ጉዳዮች ላይ፣ በዳዕዋ ላይ፣ ወልኢርሻድ ሙስሊሙ ህብረተሰብ እስላማዊ እውቀትን በማመላከት ዙሪያ ላይ ባለው ዙሪያ ላይ ሚኒስተር ናቸው ማለት ነው። ጠይብ፣ ይህ ኪታብ ከርዕሱ እንግዲህ ይህንን ካልን ምን ይዘት አለው የሚለውን እሳቸው እስቲ ይንገሩ። ብስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነ። ሙቀዲማ መቅድም ይላል። መቅድም بقلم معالي الشيخ صالح بن عبد العزيز بن محمد آل الشيخ። ይህ የተጻፈው መቅድሙ ታላቁ ሼኽ የጻፉት ነው። ወዚሩ ሽኡን ቅድም ብያለሁኝ፣ ሚኒስተር ማለት ነው። እስላማዊ ጉዳዮች ላይ እና ወልአውቃፍ፣ አውቃፍ ማለት ግልጽ ነው። የወቅፍ ብዙ ቁጥር ነው። አውቃፋል በወቅፍ ዙሪያ ላይ ወዳዕዋ በዳዕዋ እና ወልኢርሻድ ላይ ሙሽሪፉል ዓም ናቸው። ጥቅል የሆነ ስልጣን ያላቸው ነው። አለል መጅማዕ በዚህ ሙአሰሳ ላይ፣ መጅማዕ ማለት ሙአሰሳ ማለት ሙአሰሳ ላይ ሙሽሪፍ ናቸው። ምን ይላሉ? አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ዐብዲሂ ወረሱሊህ ሙሐመድ ኻተሙል ሙርሰሊን ወዐላ አሊሂ ወሰሕቢሂ አጅመዒን። ምስጋና ለአላህ ይገባው የዓለማቱ ጌታ፣ የአላህ ውዳሴና ሰላም በባሪያውና በመልእክተኛው ላይ ይሁን፣ የነቢያቶች ሁላ መቋጫ መደምደሚያ በሆኑት ላይ፣ ወዐላ አሊሂ እንዲሁም በቤተሰቦቻቸው፣ ወሰሕቢሂ በባልደረቦቻቸው ላይ፣ አጅመዒን በአጠቃላይ ይሁን ይላሉ። አማ ባዕዱ ከዚህ በመቀጠል ይላሉ፣ ፈልፍቅሑ ፊ ዲኒ በዲን ላይ ግንዛቤ መኖር፣ የፍቅህ እውቀት መረዳት፣ ወልበሰሩ ቁወቱል ኢርሻድ ማለት አይን ማለት አይደለም። በሰር እዚህ ጋር የተፈለገ በሰሩ ሲል ምን ማለት ነው? ቁወቱል ኢድራክ በዚህ ላይ ጠንከር ያለ እውቀት መኖር መረዳት፣ የአሕካም ሸርዕ ሲል የሸሪዓ ድንጋጌ ላይ እውቀት መኖር ሚን አጀል ልመቃሲድ ትልቅ ከሚባል ግቦች ውስጥ የሚመደብ፣ ሚን አጀል፣ አጀል ማለት ከፍ ካለው አልመቃሲድ መቃሲድ ውስጥ ነው። ከፍ ካለው መቃሲድ የዲን ግብ ውስጥ ነው የሚመደብ። ወአምሰሉ ልጋያቲ፣ ወአምሰል ልጋያት፣ ጋያ ማለት ድካ top የሆነ ማለት ነው። ድካ መድረስ ማለት ነው። ወአምሰል ማለት በጣም ልዩ የሆነ ድካ መድረስ ነው። የፍቅህ እውቀት መኖር ማለት የፍቅህ ግንዛቤ መኖር፣ በዚህ ላይ እውቀትን መጨበጥ ማለት አምሰሉ ልጋያት። ወማ ዳዕወቱ ሸርዕ፣ ማ እዚህ ጋር ናፊያ ነች። ወማ ዳዕወቱ ሸርዕ ፊ ከስረቲን ካፊራ፣ ወማ ዳዕወቱ ሸርዕ የሸሪዓ እኮ ጥሪ አይደለም። ፊ ከስረቲን ካፊራ ብዙ በሚባል አልአግለብያ ከስረት ካፊራ ማለት አልአግለብያ አብዛኛው ጊዜ የሸሪዓ ጥሪ አይደለም፣ አልሆነም ሚን ኑሱሲሂ ታቢታ ከተረጋገጠው ኑሱስ ማለት መረጃ አንጻር ኢላ ተጠሉብ ልፍቅሒ ፍቅሕን ተጠሉብ ማለት መረዳት ማወቅ ላይ ወተመሁር ቢሂ በሱ ላይ ደግሞ ተመሁር መሆን። ተመሁር ማለት ምን ማለት ነው? ማሂር መሆን። ማሂር ማለት ሐዝቅ ጮሌ መሆን ማለት ነው። ወተመሁር ቢሂ በሱ ላይ ጮሌ መሆን ዲራየተን ወተደቡረን ዲራየተን በማወቅ እውቀትን በመጨበጥና ወተደቡረን ተደቡር በማድረግ። ተደቡር ማለት ያንን ነገር በማስተንተን እውነታው ላይ መድረስ ነው። ዲራያ ማለት ግን ማወቅ ማለት በማወቅ ደረጃ ላይ አልሆነም፣ ጥሪው አልሆነም የሸሪዓ ኢላ ምንድነው? ፍቅሕን ተገንዘቡ ፍቅሕን ወቁ እየተባለ ጥሪ አልተደረገም። ኢላ ኸይሩ ዑንዋን ኸይርን የተላበሰ ዑንዋን ስለሆነ እንጂ ኢላ ኸይሩ ዑንዋን ጥሩ ዑንዋን ማለት ርዕስ ወይም አይነት ስለሆነ የኸይር ዑንዋን ምንጭም ማለት እንችላለን። ዓላማ ሊሃዛ አልመጥለብ ዓላማ ሊሃዛ አልመጥለብ ለዚህ ፍላጎት ስለያዘ እንጂ ሚን ሻእን ፊ ዲንላህ በአላህ ዲን ላይ የያዘውን ነገር ስለያዘ እንጂ ከዲን አንጻር የያዘው ትልቅ ቦታ ስላለ እንጂ። ወኪፋያ ለዚህ በቂ ነው ይላል። ምን ሀዛ አነሁ እኮ ጀዐለ አድርጎታል ይህንን ፍቅሕን መገንዘብ ማወቅን ሚን ኢራደት ልኸይሪ አላህ ኸይር ከመሻቱ ውስጥ አድርጎታል። ፍቅሕን መገንዘብ አላህ ኸይር የሻለት ሰው እንደሚያውቅ መረጃ አለ። ሚን ኢራደት ልኸይሪ ቢልዓብዲ በማን ላይ? በባሪያው ላይ። በባሪያው ላይ አላህ ኸይር ሲሻለት የሚያሳውቀው መሆኑን ማን አስቀምጦታል? ሸሪዓ አስቀምጦታል። ቢልዓብዲ ተፈቁሒሂ ፊ ዲን ረቢሂ የጌታው ዲን ላይ ፈቂህ አዋቂ ተገንዛቢ መሆኑን ግምት ውስጥ ከማስገባት አንጻር ነው። አላህ ኸይር የሻለት ሰው አሉ ነቢዩ فقال صلى الله عليه وسلم من يريد الله من يريد الله አላህ የሻለት ሰው به በሱ ኸይረን ምንን የሻለት ኸይርን መልካምን የሻለት ሰው يفقهه في الدين በዲን ላይ ግንዛቤ እንዲኖረው ያደርጋል። የዲን ግንዛቤን ይሰጧል። አላህ ኸይር የሻለት ሰው ብር ይሰጠዋል አልተባለም። አላህ ኸይር የሻለት ሰው ቁዋ ይሰጠዋል አልተባለም። ይሰማል። ሌላ ሌላ ነገር አይደለም የተጠቀሰው። አላህ ኸይር የሻለት ሰው የዲን ግንዛቤን ይሰጠዋል፣ ፈቂህ ያደርጓል። ይሄ ነው በቃ። ስለዚህ ግንዛቤ መኖር ፍቅህ ትምህርት ላይ አይነተኛ የማይገኝለት ጉዳይ ነው ይላል። إنه እኮ ليس يستوي إنه እኮ ليس يستوي እኩል የሚሆን አይደለም። ليس አይደለም፣ يستوي እኩል የሚሆን የሚስተካከል አይደለም። عبد አንድ ባሪያ أعشاء الجهل አለማወቅ መሀይማንነት የከበበው መሀይማንነት የሸፈነው ሰው አንድ አይሆንም። አዕሻውል ጀህል ማለት አዕሻው ላይን ይባላል። አዕሻው ሲባል አይኑ ማየት የማይችል ምን ይባላል? አዕሻሁ በሰሩ ይባላል። አዕሻውል ጀህል ሲል መሀይማንነት እንዳያይ ያወናበደው ማለት ያደናበረው ጀህል ነው፣ እንዳያይ ያደረገው እኩል አይሆንም አሉ። ወአضለሁል ሀዋ በተጨማሪ ደግሞ ይሄ አይኑ አይት ጅህልና ምና ብሎታል፣ አይኑን አውሮታል፣ አይኑን አውሮታል። ምን ጅህልና። ሌላኛ ደግሞ ሌላ አይነት ደግሞ መታወር አለ። ምንድነው እሱ? ወአضለሁል ሀዋ ስሜቱ ደግሞ ያጠመመው፣ ስሜቱ ደግሞ ያጠመመው ሌላ አለ። ይሄ ታውሯል። ይሄ ደግሞ ስሜቱ ምን ብሎታል? አጥሞታል። ያ ቃል ግን ምን ብሏል? ስቷል። አየብሉገ ጋየተሁ፣ አየብሉገ እንዳይደርስ፣ ጋየተሁ ግቡ ላይ ድካው ላይ እንዳይደርስ ያወረው ሰው እኩል አይሆንም። ይህ አይነት ሰው ደግሞ ጅህልና ያወረው ስሜቱ ደግሞ መንገድ ያሳተው ፈሁወ የተኸበጥ ምን ይላል? የሚወላገድ ማለት ነው። ብርብርብርብር የተኸበጡሁ ሸይጣኑ ሚነል መሲ ያላለም ቁርአን ብድብድብድ ይሏል። ጂን ሸይጣን ይዞት ማለት ነው። ወይም በሲህር ተጠቅቶ እንደሚወናበድ ሰው ማለት ነው። ይሄ ደግሞ ስሜትና ምን ጅህልና እንደዚህ የሚያወናብደው አለ። ፊ ጠሪቂሂ በምኑ ላይ በመንገዱ ላይ ሲጓዝ እኩል ሊሆን አይችልም። ላ የካዱ የተሐዳ ይህ ሰው ቅናጫውን መንገድ ሊመራ ያልቻለ ስተርሸድ ማለት ነው። ተሐዳ መንገድን ሊመራ ያልቻለ ምንም ይሄዳል በዚህ ይላል። አንዴ ስሜቱ ግው ያደርጓል። ጅህልና ደግሞ በዚህ ግው እያደረገው ብቻ ይናጣል ወደዚህ ወደዚህ ማለት ነው። ይሄ ሰው እኩል ሊሆን አይችልም አሉ። ማ ዓብዲን ከዛ ባሪያ ጋር ባሪያነቱ የማን ነው? የአላህ ባሪያ የሆነ ቀድ እስተናረት በሲረቱ ግንዛቤው በብርሃን የተሞላ እስተናረት ማለት ያበራችለት በሲረቱ ግንዛቤው ድቀቱ ያበራለት በዛ ብርሃን ላይ ተንተርሶ ፈሁወ ያዕቡዱ ረበሁ እሱ ማንን ይገዛል? አላህን ጌታን ይገዛል። አላ ሁዳ በምን ላይ ሆኖ? በጥመት ላይ አላ ሁዳ በቅናቻ መንገድ ላይ ሆኖ ሚንሁ ከሱ ከአላህ ወኑር በአላህ ብርሃን ላይ ሆኖ የሚገዛ ሰው ከዚህ መሀይምነት አውሮት ከሚወናበድ ሰው ጋር እኩል አይሆንም። እንዴት ይሆናል? ሀል የስተዊ አልአዕማ ወልበሲር ሀል የስተዊ አልአዕማ ወልበሲር ወላ ዙሉማቱ ወላ ኑር ወላ ظሉ ወላ ልሐሩር አይሆንም። እኩል ሊሆን አይችልም። ወሚን ሁና ከዚህ አንጻር እንግዲህ ካነ ሆኗል ቀውለሁ ሱብሓነህ አላህ ስብሓነሁ ወተዓላ ንግግር እንግዲህ ያለው በዚህ ላይ ተጠቃሽ ነው። ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን። አላህ እንዳለው ሀል የስተዊ እኩል ይሆናሉ ወይ ይስተካከላሉ ወይ? ያለ አላህ እነማ አለዚነ ያዕለሙን እነዚያ የሚያውቁትና ወለዚነ ላ ያዕለሙን እነዛ የማያውቁት እኩል ይሆናሉ ወይ? እነማ የተዘከሩ ኡሉል አልባብ የሚገሰጹት እነዚህ አቅል ባለቤቶች ናቸው። ሰውየው ደግሞ አቅል አለው እንዲሆን የዲን እውቀት ሊኖረው ይገባል። ብር አቅል አይሰጥም። ግልጽ ነው። ጭንቀትን እንጂ ብር የሚሰጠው ጭንቀት ነው። አላህ ያዘነለት ሲቀር ሲመጣ ብር ዝም ብሎ ሲደረደር አስተሳሰብን አይደለም ያሰፋው፣ ጭንቀትን ያሰፋል። በዱንያ መታወርን ያሰፋል። እንደዚህ ነው የሚሰራው አላህ ያዘነለት ሲቀር። ለቀድ ሐመለት በእርግጥ ተሸክማለች ይላል። ዳዕወቱ ናስ ሰዎችን መጥራት ላይ ኢላ ዒባደቲላህ ወደ አላህ አምልኮ ላይ በመጥራት ላይ ተሸክማለች። ይህንም መስኡልያ ኃላፊነት ላይ አላ ኑሪ ሚንሁ ከሱ በሆነ ብርሃን ላይ ተንተርሳ ወቢሐዲይን ሚን ወሕይህ ወቢሐዲይን ጠሪቅ ላይ ሆና ቢሐዲይን ማለት አካሄድ ወይም መንገድ ላይ ሆና ሚን ወሕይህ ከአምላካዊ መልእክት በሆነው መንገድ ላይ ሆና ሁኩመቱ ሀዚሂ ልቢላድ የዚህ ሀገር አስተዳዳሪዎች ሁኩማዎች በዚህ ላይ የተጓዙ አልሙባረካ እቺ የተባረከች የሆነች ሀገር ይላል። ሀገራቸው እንግዲህ ሳውዲ ነች። መምለከቱ ልዓረቢየት ስዑድያ። ወላ ገርዋ አሉ ላ ዐጀብ፣ ይሄ የሚገርም አይደለም። ቢላድ አልሐረመይኒ ሸሪፈይኒ የተከበረው ይህ የሐረም አገር ይላል። በዚህ ላይ የተጓዘች ነው ያለችው። ስሟን የሚያጠፉት ቢያጠፉም ማለት ነው። እነሱ አሚሮቹ ወይም ደግሞ ንጉሶቹ ችግር አለባቸው፣ የእነሱ ጉዳይ። በዱንያ ላይ ግን አታገኝም። ቁርአንና ሐዲስን የሚረዳ በዛ አካሄድ ላይም ሰዎች ተጠናክረው እንዲሄዱ የሚጥር ሀገር ሌላ ብትጠቅስ አታገኝም። ብትፈልግ ቁርአን ታትሞ በሁሉም ቤት እንዲገባ የተለያዩ ኪታቦች ይገኙ፣ ቁርአንና ሐዲስ በሰለፎች ግንዛቤ ሰው እንዲረዳ ከሀገራቸው ውጪ እንኳን ባለ ሌላ ሀገሮች ላይ የለፉ ነው ያሉት። ይህችን ሀገር የሚጠላ የለም ኢራንና አጫፋሪዎቿ። እችን ሀገር የሚጠላት የለም የኢኽዋን ፊክራ ያለበትና መሰሎቹ ቢሆን እንጂ። እና ሌሎችን እናድንቅ እንዴ እናውቃቸዋለን ሁሉ። ኢራን የምጠላት ለእስልምና ተቆርቁሮ አይደለም። ለምን የሺያ አመለካከት እነ አቡበክር ለምን በሀገሪቷ አይሰደቡም? እነ ዑመርስ ለምን አይሰደቡም? እሱ ሀገር ይህን ስም ራሱ ማውጣት አይቻልም። ስሙ ራሱ ማውጣት አይቻልም። እንኳን አይደለም እንደ አርካን ነው። እዛ ውስጥ ሸሃዳ ስገባ አቡበክር ለዕነቱላህ አላ አቡበክር እያልክ ነው የምትገባ። እኽዋኖችም ለምን የኢርሃብ ሁኔታ አይጠናከርም? ለምን እኛ ቦታ አይሰጠንም? መንገድ አንይዝም? ሌላ ነገር የላቸው። ግን በማወቅም ይሁን ባለማወቅ አንዳንዱ የእነሱ አጫፋሪ ይሆናል። በማወቅም ባለማወቅ ሄዶ ያየ ይመስል አንዳንዱ ደግሞ የሚያወራው ምናምን ነገር አሚሮቿ እኮ እንዲህ ናቸው ተብሏል ምናምን። ተዓጀብ በቃ ይገርማል። ነቢዩ ዓለይሂ ሰላቱ ወሰላም አሚሮቻችሁም ምን በሉ ታዘዙ አሉ አይደል? ታዘዙ እነሱ ያለባቸው ኢላ አን ተረው ኩፍረን በዋሐን ዐንደኩም ሚነላሂ ቡርሃን። በቃ አይ እነሱ ኸምር ይጠጣሉ፣ ሴትም ይጨብጣሉ ነው። የትኛው ጀግና መሪ ነው እንደው እንደዛ ሳያደርግ ያየው? እነሱ እንኳን ሰላት ሲደርስባቸው እኮ ሰዓቱን አይተው ትልቅ ስብሰባ የሚባል ሀገራዊ ስብሰባ ላይ የሰላት ሰዓት ደርሷል ብለው የሀገሩ መሪዎች የተነሱበትን ታሪክ ስለምን አይወራም? ግልጽ ነው። ለምን ሸራቸው ይለቀማል? የሌላዎችስ የኢኽዋን ፊክር ያለባቸው መሪዎችስ ለምን አይጠቀስም? ግብረ ሰዶምነትን እንስማማለን ብለው የፈረሙበት ለምን አይነሳም? ግልጽ አለ። ለምን አይነሳም? እሱ እኮ እንዲህ ነው እንዲህ ነው እየተባለ ይወራለታል። አዳሁላህ አዳና አያል በዱንያ ላይ እንግዲህ ቁርአንና ሐዲስ ከምንም በላይ ቦታ ይዞ የሰሓቦች ግንዛቤ እንዲራመድ ከሚጥሩት ሀገሮች ውስጥ ሳውዲ ነች። ምንም ሸክ የለውም። የታወረ ካልሆነ በስተቀር ይህን ማንም የሚክደው አይደለም። ምንም አላ አን ተዋፈረት አላ ነሽሪ ዑሉም ልኪታቢ ወሱና ምን በማድረጓ ላይ ይላሉ። ይህ ምንም የሚገርም አይደለም፣ ሁሌ የምታደርገው ነው። አላ አን ተዋፈረት በዚህ ላይ ማሟላቷ ያላትን አቅም መጠቀሟ፣ አላ ነሽሪ ዑሉም ኪታቢ ወሱና የቁርአንና የሐዲስ እውቀት ምን እንዲህ ነሽር ማለት እንዲሰራጭ በዓለም ላይ መስተጣዓት ምን ባለችው በቻለችው ወቢማ ወሰዓሃ ሚን ቁድራ ባላት ቁድራ ችሎታ የምታደርገው ፈረፈዓት በዚህ ጥረቷ እንግዲህ ፈረፈዓት ከፍ አድርጋለች። ቢማ ቃመት ቢሂ በቆመችበት በዚህ ዓላማ ላይ ከፍ አድርጋለች። አኒናስ ከሰዎች ላይ አንስታለች። አፍዋን ፈረፈዓት አንስታለች። ቢማ ቃመት በዚህ በቆመችበት አካሄዷ ላይ አኒናስ ከሰዎች ብድግ አድርጋለች። ምንን ጀህለን ከሲራን ብዙ አላዋቂነትን አንስታለች። አላዋቂነትን መሀይማንነትን አንስታለች። ወደፈዓት ቢሂ በሱም ደግሞ ከሰዎችም አንጥራ መልሳለች። ቢሂ መልኪታቡ ወሱነቱ ቁርአንና ሐዲስ የሆነው ሚኑ ከሱ በራኡ የጠራ ቁርአንና ሐዲስ የጠራበትን ጥርት ያለበትን አካሄድ የሚሄዱትን ሰዎች ላይ ሳይደርስ ተከላክላለች። የኛ ይሄ እኮ ርዝራዡ እውቀት እኛ ዘንድ ስለመጣ ነው የሺዓን አመለካከት የማንቀበለው። የሺዓን አመለካከት የማንቀበለው እነዚህ ታላላቅ ዑለማዎች ባስተማሩት መሰረት ለሁሉም የመድረስ አቅሙ ስለመጣ ነው። የሀገራችን ዑለማዎች እንኳን የተለያዩ የአቂዳ ትምህርትን እኮ ይዘው የሚመጡት ምን ቢሄዱበት ነው? እስቲ የሚነግረኝ ሐጅና ዑምራ በሄዱበት ሰዓት ይዞ መጥቶ ነው እዚህ ሀገራችን ላይ እየበተኑ ሰው ተውሂድን በደንብ እያወቀ ይመጣ። ተግባባን። እዚህ ሀገራችን ተውሂድ የገባበትን ምክንያት ልናውቅ ይገባል። እዛ ሄዶ ሀጅ እና ዑምራ ካያችሁ የተለያዩ ዑለማዎች በየመስጊዱ ቁጭ ብሎ ያስተምራሉ አይደል? ጠጋ ብሎ ያዳመጡት እንዲህ ነው ወይ ይነቃል። የኛ ሀገር አብዛኛው መጀመሪያ የነበረው የሱፊያና የአሻዒራ አቂዳ ነው ሁሉም ያራምደው። አሁን የኛ ሀገርን ነው እኛ የምናወራው። ለሌላ ሀገር የተዋለ ውለታን ደግሞ ብናስበው እንደዚህ የአቂዳ አመለካከት ጥርት ብሎ እንዲሄድ የጣሩት ሁኔታ ልዩ ነው። እዛ የሚሰጠው ደግሞ ኪታብ በምንድን ነው? በነፃ። ዑለሞች ሲያገኙ ኪታብ፣ እኔ እናንተ እውቀት የሌለን ሰዎች ኪታብ ቦታ አንሰጥማ። ከዚህ የሄዱት ዑለማዎች ለሀጅና ዑምራ ሲሄዱ ምንድን ነው የሚሰበስቡት? ኪታብ በነፃ ነው ይዘው ይሄዳሉ። እንዲህ ነው እንዲህ ብለው መረዳት ይጀምራሉ። የያዙትን የአቂዳና የሱፊያ አመለካከት እስቲጥሉ ድረስ እና አላህ ስብሓነሁ ወተዓላ እንግዲህ ባገራው መሰረት ይሄንን ብዙ ነገር አድርገዋል። ወሚን ዛሊከ ከዚህ ውስጥ እንግዲህ ጁሁድ ትግሉም ቀጥሏል ይላል። ኢስተወት ዐላ ሱቂሃ ይህ ትግሏ በሱቋ ላይ የተከለችበት ይላል። በዚህ በምታደርገው ጁሁድ ግብይቷ ላይ የተከለችው ቢተውጂሃቲን ከሪማ፣ ተውጂሃት ማለት የተለያዩ ምክሮች፣ ከሪማ ተውጂሃት ማለት የተለያዩ ምክሮች፣ ከሪማ የተከበሩ ቸርነትን የተላበሱ፣ ሚን ለዱን ወልይ አምር ሀዘል ቢላድ የዚህ ሀገር ሹመትን መሪነትን የያዙት ሀዚሂል ቢላድ ኻዲሙል ሐረመይን ሸሪፈይኒ ትልቁን ቦታ ይዟል ያሉ። ራሳቸውን የሚሉት ደግሞ ምንድነው? ኻዲሙል ሐረመይን አሸሪፈይን አይደል? የእነሱ ስም ሲነሳም ዜና አንባቢው ኻዲሙል ሐረመይን ሸሪፈይን ነው። ኻዲሙል ሐረመይን ምን ማለት ነው? የተከበሩት መዲናና መካ ማለት ነው። የእነሱ ኻዳሚዎች እነሱ እኛ ኻዲም ነን ነው የሚሉት። ኻዲም ነን ግልጽ አለ። ህብረተሰቡን መሪ ምናምን አይደለም፣ ኻዲም ግልጽ ነው ነን ነው የሚሉት። ለኢስላም አመለካከት ያ ነው። እነሱም አሁን የሚጠቀሙት ያ ነው። ኻዲሙል ሐረመይን ሸሪፈይን ነው። ወፈቀሁ ላሁ አላህ ተውፊቁን ይስጣቸው። ሊኩል ኸይር ሁሉም ኸይር ነገር አላህ ተውፊቁን ይስጣቸው። ስህተት እነሱ ጋር የለም ማለት አይደለም። ሁሉም ሰው ላይ ይሆናል። ለኸይር ግን አላህ ይወፍቃቸዋል። ካነ ሚን አዝሃሪያ ከሚያደርጉት እንቅስቃሴዎች አዝሃር የሆነው ወካነ ሚን አዝሃሪያ ማለት እንደው ፍንጥቅ ብሎ የወጣ የሚታይ የሆነ ስራ ማለት መሽሩዕ የምኑ ተግባር ነው አለ። መሽሩዕ ማለት ይሄ የሚሄዱት የተሰራውን ስራ ለመጠቆም ነው። መሽሩዕ ዊዛረቱ ሽኡን አልኢስላሚያ ኹጣ እንደማለት ምን ማለት ነው? መሽሩዕ ኹጣ ማለት ነው ስትራቴጂ ወይም አካሄድ ማለት። መሽሩዕ وزارة الشؤون الإسلامية والأوقاف والدعوة والإرشاد የዘረጉት ስትራቴጂ በዚህ ላይ ተጠቃሽ ነው። መሽሩዕ ማለት ኹጣ ማለት ስትራቴጂ ወይም አካሄድ ማለት ነው። وزارة الشؤون الإسلامية በኢስላም ጉዳይ ላይ ሚኒስተር የተደረጉት እስላማዊ እውቀትን በተለያዩ እንግዲህ ሀገራችን ላይ በምኑ በግብርና የግብርና ሚኒስቴር የእህልና ምናምን አለ አይደል? ይሄ ዊዛራው ደግሞ በምን ላይ የተቀመጠ እዛ ሀገር አለ ዊዛራ እንደዚህ አለ፣ እዚህ ሀገር አለ። በዚህ ላይ የተቋቋመው ሚኒስቴር የሚሰራው ስራ አለ። شؤون الإسلامية በኢስላማዊ ጉዳይ ላይ والأوقاف ወቅፍን በተመለከተ በዓለም ላይ ወቅፍ የሚያደርጉት አለ፣ ሀገራችን ድረስ አለ አይደል? ወቅፍ ይሄ ዙሪያ አለ። والدعوة በዳዕዋ ላይ والإرشاد ሰዎችን በማመላከት ቅናቸውን መንገድ ላይ የሚሰሩት ይህ ሚኒስቴር የሚያደርገው ስራ ትልቅ ነው። ممثلة في مجمع الملك فهد ይህን ዋናው ተዋናይ ممثلة ማለት በዚህ ላይ ትልቅ ተዋናይ ሆኖ የሚሰራው في مجمع ማለት مؤسس ነው።
ሙአሰስ ማለት የተቋቋመ ድርጅት ትልቁ ሚና ይጫወታል። በዚህ ላይ ትልቁ የተቋቋመ ድርጅት ምንድን ነው? በሳውዲ ላይ አልመሊክ ፈህድ፣ መጅማዕ መሊክ ፈህድ የሚባል የፈህድ የንጉስ ፈህድ ሙአሰሳ አለ። ሙአሰሳ ማለት የተቋቋመ ድርጅት ትልቅ ማለት ነው። ፈህድ ሞቷል አልሞተም? ሞቷል። ግን ሲሞት ይህንን አቋቁሞ ነው የሞተው። ትልቅ የሚባል አሁን የሚታተሙ ቁርአኖችን አይታችኋል። ቁርአን ፈህድ ስጠኝ ይባላል ሲገዛ ራሱ ልዩ ቁርአን ግዘዋል። ግን በነፃ ነው ሁሌ የሚታተመውም፣ ሁሌ በዓለም ላይ የሚሰራጨው በነፃ ነው። ያው እዚያ አምጥቶ አንዳንዶች ይሸጡታል እንጂ ማለት በጣም ምርጥ ቁርአን። በቁርአን ብቻ ላይ የተገደበ ሳይሆን ኪታቦችንም ጭምር ያትም። ይሄ ራሱ የታተመው በዛ ሁኔታ ነበር አስሉ ማለት ነው። ሊጠባዓት ልሙስሐፍ ሸሪፍ የተከበረውን ቁርአን የሚያትሙት በዓለም ላይ ማለት የተለያዩ ለጅናዎች አሉ። ቁርአኑ ራሱ ሲታተም የሚገመግሙ የሚያዩ፣ ከዛ ውስጥ እንግዲህ ሼኽ ሑዘይፊ እዛ ውስጥ ተመዳቢ ናቸው። እዛ ማለት ቁርአኑ ሲታተም ራሱ የሚያዩ ናቸው። ሊነሽር ልኪታቢ አልሙየሲራ በጣም ገር የሆኑ ኪታቦችንም የሚያሰራጩ፣ ሊዑሉም ሸሪዓ ሸሪዓ የሆኑ እውቀት የያዙትን፣ ወበዝሊሃ ሊናስ ለሰዎች ደግሞ መስጠቷ፣ አይነ ውጂዱ የትም ይገኙ ይሰጣቸው፣ የትም ይገኙ ይሰጣቸው። ሊየተዓለሙ ዲነሁም ምናቸው እንዲማሩ ዲናቸውን እንዲማሩ ዘንድ፣ ቢኡስሉብን ሰህል ቀለል ባለ መልኩ ይማሩ ዘንድ።